ዳኘው ምኒልክ ወገን ተጣራ ለአንድ እናት ሀገር ለአንድ ባንዲራ። ስሙን ለመጥራት እንኳን እንትን አለብን፣ ሙዚቃው ጠበበብና ይሄንን መልእክት ለማድረስ ብሎ ነው። አሁን እንግዲህ ያው አልመለስም እያለ እዛ ግንባር ታዋቂ ነሽ፣ በሚዲያ እየነሽ፣ ስንት ብር ተሰጥሽ? እኛ እንደዚህ በአጠቃላይ እኔ የፈረንጅ ልብስ ራሱ በደንብ ለብሶ መሄድ በጣም ነው አፍራለሁ። ፈረንጅ ልብስ ለብሼ ራሱ መድረክ ላይ ለመቆም
ለምንድን ነው የምታፍሪው?
እንደዚህ አልቅሰው ይሄ የትምህርት ቤትሽ ነው ብሎ በጣም ትልቅ ወርቅ ሸልመውኛል።
በጀግንነቱ አይደል ሀገር ያቆየው በጀግንነቱ።
ጀነራል ሀየሎም አርአያ እኛ ቤት ነው የተገደለው።
ሰው የተገደለበት ተብሎ ሲታሰብ እጅግ በጣም ያስደነግጥ ነበረ። ለእናንተም ለጥያቄ ትፈለጋላችሁ ተብላችሁ አልተወሰዳችሁ፣ እንዴት አለቀ ተብሎ ሰላማዊ ሰልፍ የተወጣበት ጊዜ ነበረ።
አስደንጋጭ ነው። በልጅነታችን ነው። ውጭ ደግሞ ሳናቅ መኪናው ምኑ ውስጥ የታገዱ በጣም ጓደኞቻችን በጣም ብዙ ሰው ነን። ወይ አዲስ አበባ ወይ አራዳ ሆይ ሀገርም እንደ ሰው ይናፍቃል ወይ። ባለሙያዎች ሁሉ ጋሽ ጥላሁን ቀለበት ሸልሞኛል። እየጠፋ ለመላ እንዴት ይለያያል።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። ዛሬ ደግሞ ከባህል ድምፃዊት ከአምባሳደሯ ከየዝና ነጋሽ ጋር ቆይታ ልናደርግ ነው። በሀገር እንግሊዝ ነው የምትገኘው። እኔ ከኢትዮጵያ ከአዲስ አበባ መጠነኛ ቆይታ ልናደርግ ነው። አዲስ አበባ በመጣሽ ጊዜ ቀጠሮ ብንይዝም ያው ነገሮች አልተመቻቹም እና እንዲህ ልናወራ ተገደናል። እንዴት ነሽ የዝና?
እንዴት ነሽ መሲ? እግዚአብሔር ይመስገን ሰላም
እንዴት ነሽ? ሁሉ ሰላም?
ሰላም ነው፣ እግዚአብሔር ሁሉ ሰላም።
ስራ፣ ጤና
እንግዲህ ያው መንገድ ላይ ሆኜ በቃ እየቀጠርኩሽ
አልተመቸማ። እውነት ነው። ለነገሩ ለጥምቀት እዚህ ነበርሽ፣ ኢትዮጵያ ነበርሽ፣ ግን ሩጫው በዛ።
ሩጫ በቃ ትንሽ ቀን ነውና ልጆቹ ደግሞ ትንንሾቹን ይዤ ሄጄ ነበር፣ ትምህርት ቤት መመለስ ስላለባቸው በዛች ቀን ለመምጣት በቃ ተሯሯጥኩኝ።
ተሯሯጥሽ። ይሁን፣ እንኳን ደህና ገባሽ፣ እንኳን ወደ ሀገርሽም ሰላም መጣሽ፣ እንኳን ተመልሰሽ ወደ መኖሪያሽም ደህና ገባሽ ለማለት ወዳለሁኝ።
አሜን መሲ፣ አመሰግናለሁ።
ጤና ሁሉ ሰላም?
እግዚአብሔር ይመስገን ሰላም ነን። እንግዲህ ፍቅር ስራ ምንም አይልም።
ስራ ጥሩ ነው። ያው ከሙዚቃው ብቅ ጥልቅ እያልሽ እንጂ የሙሉ ጊዜ ስራሽ አይደለም። ኢትዮጵያ እንደነበርሽበት ጊዜ እንደምትሰሪው አይደለም። ኢትዮጵያ በነበርሽበት ጊዜ በተለይ በባህል የሙዚቃ ስራ በምሽት ቤቶች ትልቅ አሻራ አሳርፋችኋል። አንቺና ባልደረቦችሽ አንድ ላይ የነበራችሁ የቲም መንፈስ ራሱ የአብሮነት መንፈስ ራሱ ቤተሰባዊነት ነበርና ያን በዛ ደረጃ የተገነባን ነገር አሁን ላይ ሲርቁት ሚናፍቅም ይመስለኛል። እንዴት ነው ከሙዚቃው መራቅ? አሁን ሙያ ቀየርሽ ወይስ እዛው ላይ ነሽ? በቅርቡ ከቀናት በፊት የለቀቅሽውም ነጠላ ዜማ አለ።
ሙሉ አልበም ነው እንትን የተለቀቀው በአውታር መሲ፣ ነጠላ
በአውታር ሙሉ አልበም ነው። ጣይቱን ነው እኔ ያየሁት።
ሙሉ አልበም ነው። አሁን እንግዲህ ያው ቪዲዮዎቹ ደግሞ በሂደት ቀስ እያለን እንሰራቸዋለን። አዎ እውነት ነው። በሙዚቃው ስራ ያው ውጭ ሀገር መኖር ስትጀምሪና በፊት እኛ ለስራ ነበር የምንመጣው፣ ሰርተሽ መሄድ የተለያየ ነው። አሁን ግን ረዥም ጊዜ ስትቆይ ደግሞ እናትነት አለ፣ ቤተሰብ አለ፣ ትዳር አለ። ብዙ ወደ ስራው መገኘት አይቻልም እና አሁን እኔ ሙሉ ስራዬ እናትነት ነው ማለት ትችያለሽ። ብዙ
እውነት እናትነትን እንደ ስራ ብዙዎቻችን አንመለከትም። የተፈጥሮ ጸጋ ነው እናትነት እንላለን። ሙሉ ጊዜ ግን ልጆቼን ማሳደግ ነው የሚሉ ትልቅ ውሳኔ ይመስለኛል።
እውነት ነው፣ እውነት ነው። ቀላል አይደለም እኮ እናትነት መስዬ። ድሮ እናቶቻችን በቀላሉ በእግዚአብሔር ጸጋ ድሮ በተለያየ እንትን በመልካም አሳድገው፣ ግን በእኛ ጊዜ ደግሞ ይከብዳል። ልጅ አንድም ሆነ እንኳን አራት ልጅ በውጭ ሀገር በአሁኑ ጊዜ ለማሳደግ ኃላፊነቱ ሙሉ ለሙሉ እናትና አባት ነው ኃላፊነት ያለባቸው።
ስለዚህ አንቺ ሙሉ የእናትነት ድርሻውን ሙሉ ኃላፊነቱን የቤቱን ተረክበሽ እየሰራሽ ነው።
እውነት ነው፣ እውነት ነው።
ከሙዚቃ መራቅሽ አሁን ደግሞ ሙሉ አልበም ስትሰሪ ከእናትነቱ ጋር እንዴት ነበር?
ሙዚቃ ያው ብዙ ጊዜ ከሙዚቃው እንዳልሽው በህይወቱ ባለው ዙሪያ ባይመችም አገራዊ ጉዳይ አንዳንድ ነገሮች ሲኖሩ ለመስራት ያው እሱን እሱን አደርጋለሁኝ። ስለ ሀገር ጉዳይ ስጋበዝ አንዳንድ ነገር የማደርገው በእንደዛ አይነት ምክንያት እገኛለሁኝ። በተረፈ ግን እንደ ድሮ ማታም እንደዚህ ዝግጅት ለመስራት በተለይ አሁን ከ10 ዓመት በላይ በገዳሙ አልበሜ እንደወጣ በተለያየ ሀገር እየሄድኩኝ ኮንሰርቶችን ብዙ ሀገር ሰርቻለሁኝ። ግን ከዛ በኋላ አሁን ሁለቱ ልጆች የትንሾቹ 9ና 7 ናቸው። ከነሱ በኋላ ብዙ እንትን አልተመቸኝም።
አልተመቸሽም፣ አልሰራሽም። አሁን በቅርቡ ሙሉ አልበም ተለቋል ያልሽው እኔ እንግዲህ ጣይቱን የተመለከትኩት በአውታር ሚዲያ ላይ ተለቆ የሙሉ ጊዜ ስራ ወይም ሙሉ አልበም ነው የተለቀቀው ማለት ነው።
አዎ፣ 11 ዘፈን ነው።
11 ዘፈን ነው። እንዴት ነው ታዲያ ከልጆች ጋር እንዴት አድርገሽ ሰራሽው?
በጣም መሲ፣ ከልጆች ጋር እንደገና ደግሞ ውጭ ሀገር ሆነሽ የኛ ሙዚቃ ለመስራት ከባድ ነው። በአሁኑ ጊዜ እዛም ሆነሽ ተሎ አይደርስም እንኳን ሩቅ ሆነሽ። ብዙዎቹ ስራዎቼ ከገዳሙ፣ ግማሾቹ ከገዳሙ ስራዬ የነበረ የቀሩ ድሮ ከኔ ወደፊት እሰራቸዋለሁ ያልኳቸው ነው። እንግዲህ እድሜው ረዥም ነው ማለት ነው። በጣም ገዳሙ ራሱ በፊት ዛሬ 12 ዓመት ነው አይደል የወጣው? ከ11 ዓመት በፊት ነበር የወጣው። ከዛ በኋላ የቀሩ ናቸው ግማሾቹ። አሁን አዳዲስ ስራዎች ደግሞ አዲስ ስራዎች ግማሾቹ አዲስ ናቸው። የኔም ስራዎች አሉ። የተለያየ እንግዲህ የሀረር አለበት፣ የአገወኛ አዊ ላይ የሚለው ሰማይ በለው ነው ግጥምና ዜማ። ጎጃመኛውን ግጥምና ዜማ አዘነበ ማርሙል ሰማይ በለው ነው። ወደ አዎ እንደዛ ሌላዎቹ ብዙዎቹ ደግሞ አብዛኛዎቹ የራሴ ስራ ናቸው።
ስለዚህ ከዛም ከዚህም ተብሎ የሙሉ ጊዜ ስራው በብዙ ውጣ ውረድ የተሰራ ስራ ነው ማለት ነው።
በጣም በጣም አንድ ስራ እንኳን ለመስራት ከሙዚቀኛው ከቪዲዮ ጋር የሚፈጅብሽ ጊዜ ለእኛ ደግሞ በተለይ ሩቅ ሀገር ሆኖ ለሚሰራው ባለሙያ በጣም ከባድ ነው። በጣም ከባድ ነው።
ኢትዮጵያ ነበር ቅንብሩ፣ የሙዚቃ ቅንብሩ የተሰራው?
እዛ የዛሬ 2 ዓመት ተኩል የመጣው ጊዜ ነው ስቱዲዮ ገብቼ የመጣሁት። አዎ ኢትዮጵያ ነው። ኢትዮጵያ ማለት እዚህ አንድ ስራ ከዚህ የተሰራ አለ፣ ከዛም እዚህም ነው። አዎ።
በሲዲ ታትሟል ወይስ አውታር ሚዲያ ላይ ብቻ ነው የተለቀቀው ስራሽ?
ሲዲ አሁን ከአንድ 15 ቀን በኋላ በሲዲ እየታተመ ነው።
እየታተመ ነው። እስከዛው ነው አውታር ላይ። የአልበምሽን መጠሪያ ምን አልሽው?
የአልበሙ መጠሪያ ጣይቱ ነው ያልነው። ማስታወሻም ለሀገርም ስለሆነ ለፀሐይቱም ማስታወሻ እንዲሆን ፀሐይቱ የሚለው ነው ስሙ የአልበሙ።
እስቲ ትንሽ አንጎራጉሪልንና ተመልካቾችም ገብተው እንዲያደምጡ እኛም በደንብ ስለ ስራሽ እንድንረዳ አንቺን አግኝተን መቼም ከዋና ከምንጩ ነው መጀመሪያ።
እሺ መስዬ፣ እንግዲህ ፀሐይቱ የሚለው ያው ውብ አገሬ ውብ አገሬ ውብ አገሬ ርስቴ ነሽ ክብሬ፣ ዳኘው ምኒልክ ወገን ተጣራ ለአንድ እናት ሀገር ለአንድ ባንዲራ፣ ውጫሌ ሆኖ ድምጿ አስተጋባ ክተት እያለ ናደዋ ገባ፣ ሂድ ገስግስ በለው በርታ ያለችው ኩራት ለአገሩ ድል አስገኘችው። እቴጌ ጣይቱ የሴት አንበሳ ስልትን አዋቂ ማን ሆነ እንደሷ፣ መልካም እናት ነሽ ይኸው ተካሽ ዛሬም ልጆችሽ አስከበሩሽ። ይሄኛው
ከዚህ ቀደምም ስለ ማክበር፣ ጀግኖቻችንን ማክበር፣ ባለፉት ጊዜያት መልካም የሰሩትን ማወደስ ማክበር አለብን የሚል ስራ እንደሰራሽ አስታውሳለሁ። የውስጥ አቋምሽም እንደሆነ አውቃለሁና አሁን ደግሞ ጣይቱን ያወደስሽው እንዴት ነው አንቺ ውስጥ ያለው ነገር?
አዎ፣ እናመስግናቸውም ደግሞ እንግዲህ ታላላቅ ኢትዮጵያውያን በህይወትም ያሉትም የሌሉትም ለሀገር ፍቅር ለሀገር መልካም የሰሩትን በጥቂቱ በእኔ ሙያ ለማመስገን በአጠቃላይ እናመስግናቸው ነው የሚለያኛው። እናመስግናቸው ሀሳቡ ረዥም ነበረ። ያው ያ በሙያቸውም አርቲስቶችም ሁሉንም ነው፣ የሁሉንም ፎቶ የትልልቅ ነጋሽ ጥላሁን የነጋሽ ማሙድን ሁሉን ለኢትዮጵያ ጥሩ ያደረጉትን ባለሙያዎች ሁሉ ለማመስገን ነው እናመስግናቸውን የሰራሁት።
ከዚህ ቀደም በክብር ዘበኛ የሙዚቃ ኦርኬስትራ ውስጥ ይመስለኛል ፍሬው ኃይሉ ተጫውቶ ነበረ። የሙዚቀኞችን ጥበበኞችን በስም እየጠራ ሁሉ እያመሰገነ ለሌላው የደስታ ምንጭ ለሌላው መዝናኛ ለመሆን በጥበብ ስራዎች የሰሩትን ያመሰገነበት ነበር። እዛው ክብር ዘበኛ ደግሞ ተዘራ ኃይለ ሚካኤል ከጊታሩ ጋር እኔ ነኝ ተዘራ እያለ የሚጫወትበትም ነበር እና አሁን ደግሞ አንቺ እናመስግናቸው በሚል ከዚህ ቀደም የሰራሽው ስራ አለ። ታላቋን የአድዋ ጦርነት አርበኛ መሪ እቴጌ ጣይቱንም እያወደሽ እያመሰገንሽ የተጫወትሽበት የአልበምሽን መጠሪያን ያደረግሽው ይሄ በጣም ልንከተለው የሚገባ ነው። ብዙ ጊዜ መውቀስ እንጂ ማመስገን አናውቅም። ምናልባት እንግዲህ ሲያመሰግኗቸው አንድ ተረት አለ አይደለ? ልርዳሽ ቢሏት መጇን ደበቀች እንደሚባለው ሲያመሰግኗቸው ይሰንፋሉ ይላሉ እናቶቻችን። እሱ ነገር ተጋብቶብን ይሆናል።
አዎ፣ ባይሆን እነሱ እንኳን ጥሩ ነገር ጥሩ ፍቅር አንድ ኢትዮጵያን ሰጥተውን ሄደው በጥቂቱ ደግሞ በእኛ አቅም ባለን ሙያ እነሱን ማመስገን ብንችል ደስ ይላል። አዎ፣ በአጠቃላይ በቃ በጥሩ ፍቅር በሀገርም በተለያየ ነገር ያመሰግኑትን ነው። ስሙን ለመጥራት እንኳን እንትን አለብን፣ ሙዚቃው ጠበበብና ቪዲዮ የሚሰራውም ልጅም እንደዚህ ስናወራ ኧረ ይሄ ነገር እየረዘመ መጣና ቁጥር 2 ከዛ እና ብዙውን ደግሞ በፎቶ ታላላቅ አርቲስቶቻችን ነጋሽ ጥላሁን፣ ነጋሽ ማሙድ፣ ነጋሽ ተፈራ ሁሉንም ነው። በጣም ብዙ ባለሙያቶች ነው። ፎቶውን ራሱ መምረጡ ጊዜ በጣም ነበረ እንትን የሚለው፣ ግን ለእኔ እጅግ ደስ የሚለኝ ነው። በጣም እጅግ መልካም መልእክት አስተላልፍ ያለው ለራሴ ብዬ የራሴን እጅግ ደስ ይለኛል።
በባህል ሙዚቃ ውስጥ ወይም ደግሞ የባህላዊ ድምፃውያን የሚባሉ አሉ። እንግዲህ በባህል የሙዚቃ ስራዎች ላይ ጎልተው የወጡ የተለያዩ ሙያተኞች አሉ። ከነዛ መካከል የባህል ድምፃዊት ነሽ። ያው ዘመናዊ ሊኖርበት ቢችልም የሚጎላው ባህላዊ ዜማሽ ነው አይደለም? የተፈጠርኩት ለባህል ዜማ ነው ብለሽ ታስቢያለሽ?
አዎ፣ እውነት ነው፣ እውነት ነው። አዎ፣ በጣም ስጀምርም በማሲንቆ በባህል በኢትዮጵያ ትልቁ የሙዚቃ ወይም በቤተ ክርስቲያናችን ማመስገኛ የሆነው በማሲንቆ ነው የጀመርኩት። እኔም እውነት ነው የባህል አንጸባራቂ ነኝ ብዬ ነው የማስበው።
ይሄ አዝማሪ እንደሚባለው በአዝማሪ ነው የጀመርሽው? በመሰንቆ ተቀበል በሚለው እንትን የጀመርሽው?
ማለት እኔና ወንድሜ በማሲንቆ አብረን በሱ ነው የጀመርኩት እና ስለዚህ የባህል ነው፣ ቤታችንም የነበረውን በባህል ነው፣ ባህላችን ማስተዋወቅ ነው። አሁንም ያው እስከ መጨረሻ የኢትዮጵያን ባህል ለማስተዋወቅ ነው ስራችን።
ከስጋ ወንድምሽ ጋር ነው ሙዚቃ የጀመርሽው ማለት ነው?
አዎ፣ ከታላቅ ወንድሜ ጋር።
ይገርማል። አሁን እሱ በምን ላይ ነው ያለው?
እሱ ሌላ ስራ ነው የሚሰራው አሁን እዚሁ
አሁን
ገዳሙ ላይ ማሲንቆ የሚጫወተው ቪዲዮ ላይ እሱ ነው።
እንተዋወቀው፣ ማን ይባላል?
መሳፍንት ነጋሽ።
መሳፍንት ነጋሽ እንግዲህ አንቺን አጉልቶ እሱ ወደ ሌላ ስራ ሄዷል ማለት ነው።
አዎ።
ያው ብዙ ነገሮች በባህል በምትሰሩበት ቦታ ላይ ብዙ ነገር እንደነበር ከዚህ ቀደም በሰጠሽው ቃለ መጠይቅ ላይም ገልጸሻል። እንግዲህ ከአንቺ ጋር ቆይታ ለማድረግ ስለ አንቺ የተለያዩ መረጃዎችን ሳሰባስብ ያገኘኋቸው ነገሮች አሉ። በህይወት ላይ ጥሩም መጥፎም ነገሮች ይከሰታሉ። እንግዲህ ከፊት ያለው የተሻለ እንደሚሆን ይታሰባል፣ ያለፈውን መጥፎ ነገር ከማሰብ ይልቅና አሁን ላይ ባለሽበት ሀገር ያንን የሙዚቃ ድባብ፣ ያንን የሙዚቃ አንድነት እናንተ ትሰሩ የነበረውን ለማምጣት ለመስራት ባይቻል እንኳን ለሌላው የኢትዮጵያን ባህል ለማስተዋወቅ ያደረጋችሁት ነገር አለ?
አዎ፣ በቃ እሱም እውነት ነው። እኔም አስባለሁኝ። እኛም በቃ እኛ እንኳን በዛ ባንገኝ ያው የኢትዮጵያ ባህሏና እንትኑ እንዳይረሳ፣ አዎ ለዚህ ነው አሁን የኢትዮጵያን ባህል ዝግጅት የሆነ ዝግጅትን በዓለም ሲሆን ተገኝተን ለማሳየት እንደዛ እናደርጋለን። እኔም ደግሞ አሁን አንዱ ሀሳቤ እሱ ነው። ብዙ ጊዜ ልጆች አሁን እኔም የልጆች እናት እንደመሆኔ ሲያድጉ በተለይ ባህላቸውን እንዲያውቁ እንዳይረሳሱ አመት በዓል ሲሆን እንዲገናኙ እንደዛ እያደረግን ነው። አሁን እንደውም በጥቂቱም የጀመርነው እንደዚህ የእናቶች ማህበር አለ። ሁሌ አመት በዓል ሲሆን ልጆቹ እንዲገናኙ ከእንቁጣጣሽ ነው የጀመርነው እና ልጆቹ ወደፊት ራሳቸው ኃላፊነትን እንዲቀበሉ ራሳቸው እንዳይጠፋፉ ባህላቸውን እንዲያውቁ በየበዓሉ እንድንገናኝ እንደዛ እየጀመርን ነው አሁን።
አሁን እንቁጣጣሽ ምን ያህል እናቶች ናችሁ እንግሊዝ ሀገር የምትኖሩ ኢትዮጵያውያን እናቶች ናችሁ አይደለ? እንደ ማህበር የጀመራችሁት?
አሁን የመጀመሪያ ጊዜ ከ15 ምናምን የምንሆነን፣ ግን አሁን ብዙ እናቶችን እንግዲህ ወደፊት ሁሉም ኢትዮጵያውያኖችን እየተገናኘን በትልቁ እንደምናደርገው ተስፋ አለኝ። እንደዛ አይነት ነገር ለልጆቹ አስተላልፌ መሄድ አስባለሁ። ይሄን ነገር ትልቅ ለማድረግ።
የሌሎቹን ፍላጎት ይመስለኛል። ምክንያቱም ከኢትዮጵያውያን ልጆች ወንድም እህቶቻቸው ጋር አብረው ሆነው ስለ ሀገራቸው ባህል ቢያውቁ የሚደሰቱ ይመስለኛል። ፋንትሽ በቀለ በአሜሪካ እንግዲህ ሙዚቃ ውዝዋዜ ስታሰለጥን በተለይ የኢትዮጵያን የተለያዩ ብሔሮች ጨዋታን እዛ ተወልደው ላደጉ ኢትዮጵያውያን ስታሳይ ስታስተምር ያለውን ስሜት ከዚህ ቀደም ስታጋራን ነበረ። አንቺ ደግሞ በሙዚቃው ቢሆንም አንድ ላይ ግን መሰባሰቡ በዓላትን ምክንያት አድርጋችሁ መገናኘትን የፈለጋችሁት ስሜቱ እንዴት ነበር?
በጣም ይገርምሻል። አሁን ለአዲስ ዓመት ነበር የጀመርነው። ሁሉም ጓደኞቼ ያው የማህበር እንደ እህቶቼ ሁለተኛ ዓመት በዓልን ቤታችን አናሳልፍም ነው ያሉትና ለመጀመሪያ ጊዜ በእኛ አዲስ ዓመት ነው። የሚቀጥለው ያደረግነው አሁን ለፈረንጅ ገና በፊት ለልጆቹ ሲዘጋ ልጆቹን ሰብስበን ደግሞ አዳራሽ ይዘን እነሱ የገና ስጦታቸውን አዋጥተው ከኛም ትኬት ሽጠው እንዲረዱ ለወገኖቻቸው አደረግን። አሁን ልጄ መልእክቱን እያደረሰ ነው ያለው። አሁን ትላንት ወልቃይት ነበረ፣ ዛሬ ደግሞ በጭና እየሄደ ነው። እኔ ግማሽ አድርሼ እኔ ወደዚህ መጥቻለሁ።
ትተሽ አንቺ መጣሽ።
የአፋርም ለአፋር ወገኖቻችንና በተለያየ ቦታ ላሉት የአቅማቸውን ያሰባሰቧትን የአፋሩን መልእክት አድርሼላቸዋለሁ እኔ በሰው። እንግዲህ እሱ ደግሞ አሁን ይሄኛውን የቀረውን እያደረሰ ነው።
ለዚህ ኃላፊነት የሚበቃ ትልቅ ልጅ አለሽ ማለት ነው።
አዎ፣ እግዚአብሔር ይመስገን። እንግዲህ መጨረሻቸውን ያሳምርልን። 21 ዓመቱ ነው። ይሄንን መልእክት ለማድረስ ብሎ ነው አሁን እንግዲህ ያው አልመለስም እያለ እዛ ግንባር
እዛ ትልቅ ነገር ነው። በኃላፊነት ለወገን አለሁ ማለት ቀላል ነገር አይደለም። እዛ የተወለዱት ሁለቱ ትናንሽ ልጆችሽ እዛ ነው አይደል የተወለዱት?
አራቱም እዚህ ነው የተወለዱት መስዬ። ትልቁም
እዚህ ነው የተወለደው። እንዴ ስንት ዓመት ሆነሽ ከሀገር ከወጣሽ? ሰንብተሻል ማለት ነው።
በፈረንጅ 98 ነው የመጣ ነው ለስራ እዚህ እኮ።
ለስራ እንደመጣችሁ እዛው ቀራችሁ።
በፈረንጅ 98 ማለት በእኛ 90 ነው 91 መሰለኝ አይደለ?
91 7 ዓመት አይደል ልዩነቱ?
አዎ።
Okay፣ ረጅም ጊዜ ነው። አማርኛ በደንብ ይችላሉ
እንዴ? በሚገባ በሚገባ በደንብ ይችላሉ። በጣም ትንንሾቹ ናቸው አሁን ትንሽ ያስቸገሩት እንጂ እነሱም በደንብ ያዳምጣሉ። ግን ትልልቆቹ በደንብ
በደንብ ነው የሚችሉት። ስራዎችሽን ይሰማሉ? ሙዚቃውን ምን ይሉሻል?
ያው እነሱ እንደዚህ በዚህ ሀገር ስለሚያዩት እና አሁን እንደዚህ እንትን ሲሉኝ ምናምን እንደዚህ interview አድርጌ "Mom, how much get?"
ሁሉንም ነገር
እንደዛ ይላሉ። እና ታዋቂ ነሽ፣ በሚዲያ የነሽ፣ ስንት ብር ተሰጥሽ? እኛ እንደዚህ የኛ ኢትዮጵያ ለሀገራችን ነው ይለያያል እላቸዋለሁ። አሁን ትንንሾቹ እንደዛ ይላሉ።
ምን ያህል እንትና በዛ ሀገር ያለው እውቅና ካላቸው ድምፃውያን መካከል ይመድቡና ስንት አገኘሽ ነው።
አዎ፣ ትልልቆቹ ግን አሁን ያውቃሉ በደንብ ስለ ኢትዮጵያ ሙዚቃ ያለውንም ስለሚያውቁ በሀገርም ጉዳይ። ትንንሾቹ ግን አሁን በቃ ደስ ይላቸዋል። እንደዛ አይነት የልጅ እንትን ነው የሚያወሩት።
በነገራችን ላይ ስለ አንቺ አንዲት ሰው ስትነግረኝ የባህል አምባሳደራችን ነች ለኛ፣ የተጠራችበት ቦታ አትቀርም፣ ስትመጣ ደግሞ በሀገሯ ባህል ተውባ ነው የምትመጣው እና የባህል አምባሳደር ነው የምንላት ብላኝ ነበረ።
አመሰግናለሁ። እንግዲህ አላወኩም እህቴ፣ ክብር ይስጥልኝ ብያለሁ መስዬ።
አሁን ስለ እኛ ሌላ ሰው ምን ይላል የሚለውን በእንደዚህ አይነት አጋጣሚ ካልሆነ በስተቀር አናውቀውም። አንቺ ግን የምትጠሪበት ቦታ ላይ ባህል ልብስ ለብሰሽ ነው የምትሄጂው ማለት ነው? ከአንቺ ላረጋግጥ።
አዎ መስዬ፣ እንዲያውም በአጠቃላይ እኔ የፈረንጅ ልብስ ራሱ በደንብ ለብሶ መሄድ በጣም ነው አፍራለሁ። ፈረንጅ ልብስ ለብሼ ራሱ መድረክ ላይ ለመቆም
ለምንድን ነው የምታፍሪው?
አዎ፣ እኔ እንጃ አገር ልብስ ካልሆነ በፈረንጅ ልብስ ራሱ እንትን ብዙ እንደዚህ ለስራ ሙዚቃ ለማስተላለፍ አልችልም።
ምክንያቱም የባህል ስራ ስለሆነ የምትሰሪው።
አዎ እውነት ነው።
የባህል ስራ እየሰራሽ በዘመናዊ ልብስ አይሄድም።
አይሄድም። ድሮ ልጅ ሆነን ትንሽ አንዳንዴ እንደዚህ ስንለብስ ምን አንዳንድ ቀን ዛሬ ሰኞ ነው ምናምን እያለን በጣም ማስታውሰው አንድ የኛ በጣም የቅርብ ደንበኛችን አንድ ቀን ከሌላ ከዝግጅት መተን በፈረንጅ ልብስ እና ልጅ ነን በጣም ያኔ ቤት ከፍተን እያለ 18 17 ዓመት ቢሆነን ነው ስንመጣ፣ አረ እንደዚህማ ከዛ ልግባ እንዴ በቃ ሰዓቱ ደርሷል ከምቀይር ስል ሁለተኛ እንደዚህ እናንተ የሚያምርባችሁ በሀገር ልብስ ነው፣ እንደው ይሄ ልብስ ቢያምርባችሁም በፈረንጅ ልብስ እንዳትገቡ። ከዛን ቀን ወዲህ እኔ ራሴ እንትን አልልም። አዎ፣ እውነት ነው።
ከደንበኞቻችሁ መካከል ትላልቅ የሚባሉ ሰዎች ይገኙ እንደነበር ሰምቻለሁ። እንግዲህ ሼህ ሁሴን አሊ አላሙዲ አንድ ደንበኛችሁ እንደነበሩም ሰምቻለሁ። በባህል ቤታችሁ በኢትዮጵያ ታሪክ ከተመዘገቡ ክስተቶች መካከል አንዱ በእናንተ ቤት ነው የሆነው። የታሪክ አጋጣሚ ያገጣጠመው ነው።
እውነት ነው።
ልናነሳው እንችላለን? እስቲ አስታውሽን።
ምንም ችግር የለም። አዎ እናንሳው። ምንም ችግር የለም መስዬ።
እስቲ ንገሪን።
አዎ እኛ እንግዲህ ስንጀምር በጣም ትንሽ ቤት ነበረች። በጣም ትንሽ ቤት አይመስልም። የሚመጣው ሰው ሰልፉ በጣም ነበርና ከዛ አጋጣሚ እንዲያውም ሌላ ትልቅ ቤት ልንቀይር ስንል ራሱ አሁን እንዳልሽው ደንበኞቻችን ትልልቆች እንደነ መሐመድ ነው የምንለው፣ ሼክ አላሙዲ እኛ መሐመድ በሚለው ነው የምንጠራው ስለምንግባባ ምና ልጆቼ እንደው ይህን ቤት ካልቀየራችሁ ምናምን አለን እና እሺ እንቀይራለን ብለን ግን እኛ በራሳችን የቀየርነው። ያም ክስተት የተፈጠረው ደግሞ ልክ ቀይረን አንድ ወር ከ10 ቀን ምናምን ነው ትልቅ ቤት ነው የቀየርነው። አዲስ ቤት አይመስልም። የሚገርምሽ በቃ ከሰኞ እስከ ዓርብ ሙሽራ እስከ ሙሽራ ልብሱ ነበር የሚመጣው፣ እስከ ሙሽራ ልብሳቸው እስከ መልሱ እንዳለ የኛም በቃ እና የነበረው የስራው እንትን ትልልቅ ነጋሽ ማሙር ነጋሽ ጥላሁን ከአርቲስቱም በቃ ቤት ሁሉም በቃ ሁሉም ከአሜሪካም እንደዚህ ሲመጡ እነ ታማኝም ሁሉ የኛም ቦለል ለማየት እኛ ቤት በቃ ከኢትዮጵያ ካለው ጀምሮ ውጭ ሀገር እስካለው ነበረ። በልጅነታችን የሚገርምሽ ማናጀር እንኳን የለም ምን የለም እንደዛ በጣም በአይን እየተያየን ነው የምንሰራው የነበረው። የልጅነት ስራ አይመስልም ነበረ። እግዚአብሔር ይመስገን። ግን ሆኖም ያ ነገር ተከሰተ። ገና አዲስ ቤት ከመግባታችን እንግዲህ ስራ
ግልጽ አርጊው ያ ነገር ብለን ስንል ደፋፍነን እንትን እንዳንል ግልጽ አድርጊ።
ልክ ነሽ። አዎ ከአንቺ ይምጣ ብዬ ነው ስለጠየቅሽ መስዬ።
አይ አንቺ የጉዳዩ ባለቤት የሁነቱ አካል ስለነበረ አንቺ አሟልተሽ እንድትነግሪኝ ብዬ ነው።
አዎ እናም በዛ በአንድ ምሽት ጀነራል ሀየሎም አርአያ እኛ ቤት ነው የተገደለው እና ከዛ
ይዝናኑ መጥተው።
አዎ።
ይሄ እንግዲህ በታሪክ ክስተት ውስጥ ሲነሳ ቦለልም አብሮ ይነሳል አይደል?
አዎ እውነት ነው፣ እውነት ነው።
ቦለል የምሽት
በዛን ሰዓት ብዙ ሰው አያውቅም ነበረ ያው እዛ እንደሆነ ምናምን በሰዓቱ እንደዚህ ሌላ አይነት ቦታ ነው ምናምን ያለው፣ ግን ያው በትክክል እኛ እንግዲህ ዘፍኜ ቆሜ ደህና ደሩ እያልኩ ስንል ነው እዛ ላይ ያ ነገር የተፈጠረው።
አንቺ እየዘፈንሽ ነበር እዛ ላይ?
አዎ እና ሰላም ደሩ እያልን ሰዎቹን እዛ ቆሜ ነው ቆመን ባለንበት ነው ያ።
እጅግ በጣም አስደንጋጭ ነው።
አስደንጋጭ ነው። በልጅነታችን ነው በጣም የሰራነው እዛ የሰራነው ነው ገና እዛ ቤት አውጥተን ብዙ እንሰራለን ብለን ያሰብነው። ከዛ በኋላ ጥሩ አልነበረም የስራችንም ምንም። እኛም እንግዲህ እግዚአብሔር የፈቀደ ሆነና ወተንም እንደዚህ ተመስገናለን ማለት ነው።
እውነት ነው። ከዛ በኋላ ነው እንግዲህ በተለያየ ቦታ ሄዶ መስራትም የታሰበው እንጂ ያኔ ከዛ በፊት በጠባቧ ቤት ያፈራችሁትን ደንበኛ ያፈራችሁትን ጥሪት ሰፊው ቤት ላይ ነበር ያፈሰሳችሁት። መልሳችሁ ሳትሰበስቡት ነው ይሄ ነገር የተፈጠረው። ግብረ መልሱም ጥሩ አልነበረም። ከምርመራ ሂደቱም ጋር ተያይዞ ሰውም ሰው የተገደለበት ተብሎ ሲታሰብ እጅግ በጣም ያስደነግጥ ነበረ።
በጣም በጣም
ለእናንተም ለጥያቄ ትፈለጋላችሁ ተብላችሁ አልተወሰዳችሁ?
አዎ የነበረው ራሱ 24 ሰዓት ምናምን ራሱ ከቤቱም ሳትወጪ ደጅም ውጭ ነው። የሚገርምሽ በዛን ጊዜ ብዙ ነገር ነው የተፈጠረው። እኛን ብለው 9 ሰዓት 8 ሰዓት ላይ ከተለያየ ሀገር የመጡ ጓደኞቻችን ባለ ሙዚቀኞችም እዛው የሚሰሩት ሁሉ ሰው እኛ ቤት መምጣት ይፈልግ። ልክ ሌላ ቦታ የሚሰሩ ሙዚቀኞችም የባህልም የዘመናዊም የእኛም ቤት ለማየት ሲጨርሱ ወደኛ ቤት ነው ህዝቡ የሚመጣው። እና የሚገርምሽ እኛ ውጭ ወደ 24 ሰዓትና እንደዚህ ታግደን ውጭ ደግሞ ሳናቅ መኪናው ምኑ ውስጥ የታገዱ በጣም ጓደኞቻችን በጣም ብዙ ሰው ነበር። እና ካለፈ ስንሰማ እነከሌ እዚህ ነበሩ መኪና ውስጥ ደጅ እንትን እንደዚህ እንደዚህ እና በልጅነትሽ ጊዜ ያ ነገር ደግሞ አሳቢ ኃላፊነት ባለቤቱ ማን ነው ሲባል ራሱ አያምኑም። መጥተው እንኳን ሲጠይቁን ገባሽ እኛ ልጆች ነን በዛ እድሜ ማንንም እና እህቶቼ ሁሉ ምናምን ራሳቸውን አያውቁም ነበር። ሁሉን ነገር መልስ የምሰጠው እኔ ነበርኩኝ።
እና ያጎቴ ልጅ አሜሪካን አለ፣ አሁን እንዳልካቸው ዘመነ፣ እሱና እኔ ነበርን ቁጭ ብልና የነበረው። ብዙ ባለስልጣኖች መጡ፣ ብዙ ነገር ተደረገ። ግን እኛ ቤት ውስጥ 24 ሰዓት ሞላን፣ ውጭም ያለው ሰው 24 ሰዓት ሞላው።
ለ24 ሰዓት ታግዳችሁ ነበረ።
አዎ፣ ከዛ በኋላ ያለው ደግሞ እንትን ነበር፣ ያው ስራችን ቦታችን ላይ አንዳንድ ነገሮች ይፈጠሩ ነበረ። እኛ እንኳን ደፍረን አልከፈትንም፣ ግን ከዛ እስከ ዝም ብለን ቤቱን ትተን እስክንሄድ ደግሞ ብዙ ነገር ይፈጠር ነበረ። ቤቶች ሲሰበሩ ነበረ፣ ምን ይል ነበረ፣ ብዙ ሰው እየመጣ እንትን ይል ነበረ። ብቻ እግዚአብሔር ይመስገን።
አለፈ።
አለፈ። ቀላል ይመስላል በጣም።
እውነት ነው። አሁን ሲወራ ሲነገር ቀላል ይመስላል። ምንድን ነበር የእናንተ የተለየው ነገር? አሁን እንደምትነግሪኝ ሌሎች የሙያ ባልደረቦቻችሁ ሌላ ቦታ የሚሰሩ ሁሉ ስራ ሲጨርሱ እናንተ ጋር ይመጣሉ። ከተለያየ ቦታ ላይ በእናንተ ባህል ቤት፣ የባህል ምሽት ቤት ለመዝናናት ይመጣሉ። ሙሽራ ከነቬሏ ለመዝናናት ከመጡ ምንድን ነበር የእናንተ የተለየው ነገር?
በቃ የተለየው ምንድን እንግዲህ ቦለል በህብረት እንሰራለን። ቦለልን አንድ ላይ ነው የምንሰራው። እኔ ዘውዲቱ ወንዶች ሆነን ከዛ የኔ በተለይ አሁን እኔ በዛን ሰዓት የምሰራው ሰቆጣ የሚለውን ዘፈኔን ነበር። በዛ ነው ሰው የቸገረ ነገር የሚለውን የአሰፋ ባተን እና ሰቆጣን ለመስማት የሚገርምሽ ሰው እሺ እየተባለ መድረክ ላይ አንድ እሱ ዘፈን ከተጀመረ ሰው አይንቀሳቀስም እና አሁን ደግሞ አንድ ጓደኛዬ በቀደም ተገናኝተን ከረዥም ጊዜ በኋላ ችግሩም ላይ የነበረች ጓደኛዬ ሀይሚ ትባላለች።
ያን ያህል።
ብዙ ነገሩን እሷም ታውቃለች እና እያነሳ ነው ነበር። ጓደኞችም ሌላ አሜሪካ የሚኖሩ የድሮ ጓደኞቻችን እያነሱ ቤት ውስጥ ሰው ያን ሁሉ ሰው መጥቶ እንዴት በቃ ያን ዘፈን ለመስማት ሰው የሚገርምሽ የእኛን ግጥም ለመስማት አንድ ሰሞን የሚል ገብርኤል አንድ ሰሞን እንዲያው አንድ ሰሞን አሁን ይህን ነገር ትልቅ ሰው ይስማው የሚል አለ። እሱ ሲዘፍን ወንዶቹ በጣም ብዙ ነው። ማሲንቆ መች ብቻ ወደ 9 10 ናቸው። ተራ በተራ እያንዳንዱ የራሱ ሙያ አለው። ትዝታን የሚዘፍን አለ፣ ባቲን የሚዘፍን አለ። አንዱ ዘፈን፣ አንዱ ኩምክና ይዘፍናል፣ አንዱ የኔ የራሴን ለመስማት ያ ነገሩ።
መቼም አሁን ያኔ ደንበኞቻችሁ የነበሩ፣ ያኔ በእናንተ ይዝናኑ የነበሩ በተለያየ ቦታ ላይ ሆነው ይሄን ሊመለከቱ ይችላሉ። ብዙ ትዝታ ብዙ ትውስታም ይኖራቸዋል ብዬ አስባለሁና ትዝታቸውን ወደኋላ እንዲመልሳቸው ምንድን ነው የምትጋብዥን ከያኔው?
ያኔ ያው ሰቆጣ ነው እንግዲህ ዋናውን የምታወቅበት። ከዛ ቦለል ነው ሰውን ለመስማት የሚመጣው። ደመቁ ምናምን ስለምንባባል እሱ ከዛ የቸገረ ነገር ነው። በጣም ደግሞ በቃ ጓደኞቼም አሁን ይዘፍናሉ አሜሪካ እየደወሉ የድሮዎቹ እና ይላሉ አሁን ሄደን ንክፈት እንጂ እያሉኝ ነው። እሺ እያልኳቸው።
ሀሳቡ አለሽ አሁን?
እንደ እግዚአብሔር ፈቃድ እንግዲህ እዚህ ዝም ብሎ ማስታወሻም እንዲሆን እኛም ባንገኝም እንግዲህ እንደ እግዚአብሔር ፈቃድ
ሌሎች እንዲሰሩ ተተኪዎች። እንዴት ቦለል አላችሁት? ዘፈኑን አልረሳሁትም፣ እመለሳለሁ። አልረሳሁትም።
ቦለል በዛን ሰዓት የእነ አብርሃም ወልዴ ድራማ ነበር በዛን ሰዓት ካስታወሽው።
አለምነሽ ካሳነሽ።
እና እኔም ከወንድሜ ጋር ስዘፍን እኔ በሰቆጣው ነው፣ ዘውዲቱና ገደፋው ደግሞ ሁለቱም አንድ ቦታ ነበር የሚሰሩት። የአሁኑ ፈንድቃ የሚባለው እህቴ ዘውዲቱ የምትሰራበት ነበር በዛን ሰዓት፣ በእሷ ነው የሚታወቀው ከረዥም ጊዜ በፊት።
እኔና የመላኩ ማለት ነው።
አዎ፣ እኔና ወንድሜ ደግሞ ማርታ አሻጋሪ ቤት ነበር የምንዘፍነው። ልጅ ሆነን ማርቲ ጋር የምንዘፍነው እኛ እና እዛ እየዘፈንን ከዛ እኔና እሷ አብረን እኔና ዘውዲቱ የመክፈት ሀሳብ አመጣም ማለት ነው። እና ዘፈኑን ቦለሎች ትንሿ ቤት ስንለው ሰው ደግሞ ነው ቦለሎች ይላል፣ ደመቆች ይላል። በቦለሎች ጸና ማለት ነው።
ስለዚህ እንግዲህ እስቲ አንዱን አስታውሽን ልናደምጥ ዝግጁ ነን።
እሺ እንግዲህ ደንዬ ደኔባ ደንዬ ደኔባ ደንዬ ደኔባ ትውልዴ ጎንደር ነው እድገቴ አዲስ አበባ፣ ትውልዴ ጎንደር ነው እድገቴ አዲስ አበባ። አረ ደኔ ደኔ አረ ደኔ ደኔ ወይ አዲስ አበባ ወይ አራዳ ሆይ ሀገርም እንደ ሰው ይናፍቃል ሆይ አለምነሽ ካሳነሽ እያለን መደዳውን።
የአብርሃም የግዞ ድርሰት ላይ የግዞ ድራማ ላይ የነበረ ነው ይሄን ዘፈን። ከዛ በኋላ እናንተ ለብቻ ግጥምና ዜማ ወይም ግጥሙን አዘጋጅታችሁ ነው ወይስ እንዳለ የግዞን የወሰዳችሁት?
አይ፣ የኛ በራሳችን እንደዚህ እየገጠምን ቀይረውን የነሱ በድራማ መልክ ነው፣ እኛ ደግሞ በዘፈኑን ግጥሙን ቀይረን በካሴት ያው እኛ ነበር በዛን ሰዓት የምንታወቅበት።
የግዞ ድራማ እንዴት አለቀ ተብሎ ሰላማዊ ሰልፍ የተወጣበት ጊዜ ነበረ። ታስታውሻለሽ? በጣም ትልቅ ተጽዕኖ የፈጠረ ድራማ ነበረ። እናንተም ደግሞ በዛ ተስባችሁ ቦለል በሚል ትልቅ የምሽት ቤት በጣም ነው የሚደንቀው። እንግዲህ ልባም ነበራችሁ ማለት ነው በልጅነታችሁ። በዛ እድሜ ራስ ቤት መስራት እኮ መወሰን ይከብዳል አይደል?
በጣም አንድ ስታስቢ በጣም በቃ እግዚአብሔር ይመስገን ግን ከልባችን በቀና እንትን ስለሆነ ነው እንደዚህ እንትን ያለፈው ብለን እንላለን። እውነት ነው፣ ከልብ ነው። ሰውንም በፍቅር ነው ከእንግዳው ጋር ከሚመጣው ጋር በቃ ለየት ያለ ነው የነበረው።
በጣም በልጅነትሽ ነው ሙዚቃን የጀመርሽው?
አዎ።
በስንት ዓመትሽ?
ረዥም በጣም ልጅ ሆኜ ነው። በቃ በ10 ዓመቴ ምናምን ከወንድሜ ጋር ዘፈን ነበር።
እሱ ነው ተጽዕኖ የፈጠረብሽ መሰንቆውን ሲጫወት ወይስ ማን ነበር ላንቺ መነሻ የሆነ?
ያው እሱ ነው የቀደመኝ። እሱ ከእሱ ጋር ነው። አዎ እሱ ነው ማለት እችላለሁ።
ምን ቡርባክስ አካባቢ ነበራችሁ እንዴ?
አይ እኛ አይደለንም።
ብዙ ጊዜ ወገራ ናችሁ።
እኛ ወገራ ነን። እኛ አካባቢ ዘፋኝ የለም።
እውነት? እዛ ላሉት አንቺ ነሻ እንግዲህ ትልቅ አርአያ የምትሆኙ ከአንቺ በፊት የነበረ ከሌለ።
አዎ እኛ ማለት ወገራ ዳባት ነን። አባታችን ዘማች ነው፣ አርበኛ ነው፣ ግን ሞራል ይሰጣል በድምፁ። እሱም ጋር አለ። እናታችን ጋር ግን በግማሽ ዘፋኝ በዘፈን አለ። አሁን ባለሙያ ብዙ አሉ በእናታችን በኩል።
በእናታችሁ በኩል። ስለዚህ ገና በልጅነት እድሜ ድምፅን አሟሽቶ ሞርዶ መውጣት፣ ከዛ በ10ዎቹ እድሜ ውስጥ ደግሞ ሆኖ የራስን የምሽት ክበብ ለመክፈት ከእህት ወንድም ጋር ማሰብ መሰባሰብ ልባም መሆን ይመስለኛል እንግዲህ። ምክንያቱም ምንድነው የሚባለው፣ ልብ የሚገኘው በ40 ዓመት፣ ገንዘብ የሚገኘው በ20 ዓመት አይደል?
እውነት
ልቡንም አግኝታችሁ ነበር እናንተ በ20 ዓመት።
አዎ እውነት ነው። በጣም የሚገርምሽ ከትንሽ ቦታ ጀምሮ ትልቅ ቦታ በደንብ እንትን ብለናል። እኔም ወንድሜ ብዙ የደርግ ባለስልጣኖች ቤት ሁሉ ነበር የምንዘፍነው እና በጣም እድለኛ ነን። ብዙ ብዙ እንትኖችን አግኝተናል። ከትልልቅ ሰዎች ጋር እንትን ብለናል። የደርግ ባለስልጣኖች ቤት ብዙ ስንዘፍን እንዲያውም የአባታችሁን ጥሩ ይህን ሁሉ ብር በልጅነት እንዴት ትዘፍናላችሁ ይሉ ነበርና በጣም በዚህ ላመሰግናቸው እወዳለሁ።
ብዙ እድል አግኝታችኋል።
አዎ በጣም በጣም አዎ። እና አስጠርተው እንዲያውም አባቴን ሲጠይቁት እኔ ዘማች ነኝ እኮ ምንም ነገር ጡረታ የለኝም ስላቸው እሱ ማሳመናቸው አንድ ሀገር ከሰጣቸውኝ አለ።
ልጅ
የሚገርምሽ ትማሪያለሽ ወይ? አሁን አንድ የደርግ ባለስልጣን የማስታውሳቸው ማን እንደሆኑ አላውቅም፣ ግን ትማሪያለሽ? አሁን የምትማሪ ከሆነ ብሎ እንባቸው መቶ ነው። ትማሪያለሽ? አሁን እማራለሁ። ስንት 12 ዓመቴ ነው ስላቸው እንደዚህ አልቅሰው ይሄ የትምህርት ቤትሽ ነው ብሎ በጣም ትልቅ ወርቅ ሸልመውኛል።
እውነት? Wow! በጣም ልባቸውን ነክተሻል ማለት ነው።
እና
በ12 ዓመት
እነ ፍስሐ ደስታ ቤት ብዙ ጊዜ እሑድ እሑድ ግብዣ ሲሆን እኔና ወንድሜ በጣም ብዙ ጊዜ እንዘፍን ነበረ። በጣም 6 ሰዓት ሰዓት እላፊ ሲሆን እንደርሱ እነሱ ነው የሚያደርሱን የነበር ካሳንቺስ። እና ግን በዚህም መልክ አደንቃቸዋለሁኝ። እኛ መማራችን እንዴት ዘፈናችሁ ብለው ይጠይቃሉ። በዛ ሰዓት አስቢ በመኪና መጥተው እኛን አድርሰው እና ምን አይነት ደግ ጊዜ ነው ብለሽ ነው የምታስቢው አሁን ካለው ጋር ስታስቢ።
እውነት ነው።
በጣም ትልልቅ ሰዎችም እኛን ለማስተማር አሁን እዛ እናመስግናቸው ላይ ያነሳኋቸው እነ ተሾመ ገብረ ማርያም እንደ አባት ጠበቃ ናቸው በኢትዮጵያ የታወቁ፣ አሁን አልፏል፣ እንደ አባት ነው የማሚ አባት። እሷም ውጭ ሀገር ብዙ ጊዜ ስራ ሲኖረን የምትረዳን እሷ ነች። እና ብዙ ቤተሰባዊ ነው ስታስቢው ትልልቅ ሰው የነበሩ ከኛ ትንሽ ልጆችን ፈልገው ትማራላቸው እናስተምራቸው የነበራቸው ክብር ምናምን በጣም። ስለዚህ ገባሽ አሁን እድሜ ስታየው እኔ ደርግ ልጅ ነኝ፣ ግን ቢሆንም እግዚአብሔር ይመስገን በዚህ በጣም ታላላቅ ከሚባሉ ሰዎች ከአርቲስትም ከነጋሽ ብዙ ባለሙያዎች ሁሉ ጋሽ ጥላሁን ቀለበት ሸልሞኛል። በዘፈን እኛን ለመስማት በጣም ነው ደስ የሚለው። ሁሉም እነ ጋሽ ማሙሽ ሲመጡ እኛ የድሮ ያሰፋ ባተን የማስንቆ ዘፍናቸው እንደዚህ እንባቸው ቅርር እያለ ነው የሚሰሙና እኔ ራሴ በጣም ነው በቃ የነሱ እንትን ከውስጤ ድጋፌ ነው ማለት ነው የነሱ የተላላቅ።
የአሰፋ ባተን የማትበላ ወፍን በተለየ ነው የሚያነሱት። የመሰንቆ ጥበቡ ይሉታል። አሰፋ ባተን በተለይ የማትበላ ወፍን ያነሱለታል።
ብዙ የእሱ እኮ ብዙ ዜማዎች ናቸው። አሁን ከሰራሁት ላይም ሰርቻለሁ።
ካውላላው ሜዳ አሁን የሚል አሁን ሰርቻለሁኝ። የሀገሬ ልጅ ቅድም አሁን እዛ ይዘፈን የነበር ያልሽ ብዙ ሰው የሚወደው አሁን የቸገረ ነገር የጠፋ ለመላ እንዴት ይለያያል ሰው ሳይጠላላ። ይሄ በጣም ብዙ የእሱ ስራዎች ይሄ ነው አይባሉም። ማሲንቆ
አይሽ አይሽና ይፈሳል እምባዬ ይሄ ነው አይደል?
አይሽ አይሽና ካውላላ፣ አዎ ይሄ በጣም ብዙ ብዙ ስራዎች ናቸው የእሱ ያሉና ስጀምርም በሱም ብዙ ጊዜ በሱ ስራዎች ነው እኔም ወንድሜ የምንሰራው። እንዲያውም የወንድሜ ማሲንቆ ግርፉ በጣም እንዳሰፋ ባተ ነው እና እነ ጋሽ ጥላሁን እና ጋሽ ጌታ መሳይ እዚህ መጥተው እንደውም እዚህ ለስራ ሲመጡ ለመጀመሪያ ስንመጣ ሲያገኝ ጋሽ ጌታ መሳይ አንተ በቃ የእነ አሰፋ አባተ ግርፍ ነው እና መተህ እንደው በደንብ አድርጌ የሀገር እንትን ባስ እንትን ብልህ ይለው ነበርና በጣም ጎበዝ ነው። በጣም ወንድሜ
ጌታ መሳይ አበበ የሽምብራው ጥርጥር ይታወቃል።
በጣም እነሱ ወንድሜን አሁን እንደዚህ ስንዘፍን ጋሽ ማህሙድ ጋሽ ጥላሁን ነበር እንደዚህም ባቸው በቃ ስንዘፍን የድሮ ዘፈኖች ምን ያህል ደስ እንደሚላቸው የማሲንቆቹ እና የድሮዎቹ አየሽ ሁሉም ይከባበራሉ። እኛ የባህል ነን እንትና እንደዚህ ነው አይሉም። አሁን በአሁኑ አመለካከት ስታዩ የባህሉን እንደ አዝማሪ ያዩታል፣ በዘመናዊ የሚዘፍነው እንደ ዘመናዊ ግን እንደዛ አይደለም። አሁን እኔ እንዲያውም ጋሽ አባይ ይርጋ በዚህ ምክንያት እንትን ሰጥቶበታል ሲጠየቅ እንደውም አዝማሪን አዘመረ ከሚለው ነው ለእኛ አይገባም ሊቀ ሞጋስ ነው የሚባል። ግን እንትና አሁን ሰው የሚመስለው ዘፋኝና እንትን እንደዛ መለየት እንትና ዘፋኝ ነው እንትና አዝማሪ ነው፣ ግን እንደዛ አይደለም። እኔ እንደዛ ላየው እነ ጋሽ ጥላሁን የድሮ ባለሙያዎች ግን አንድ ናቸው። ጋሽ ጥላሁን ስለ አባይ ይርጋ ሲያወራ፣ ጋሽ ማህሙድ ስለ አባይ ይርጋ፣ ስለ ጋሽ ደርባባው፣ ደርባባው አቡኑ፣ ባህሩ ቀኝ፣ ከተማ መኮንን። እኔ አሁን እድሌ ልጄ ሆኖ ከልጅነት ሁኜ ከወንድሜ ጋር ከነዚህ ጋር ሁሉ ሰርቻለሁ። ጋሽ ደርባባው፣ አባይ ይርጋ፣ ባህሩ ቀኝ
በጣም ትላልቅ እኮ የባህል ከተማ መኮንን እሳቸው ጋሽ ከተማ ደግሞ ክራሩ ሁሉ የሚገርም ነው።
እኔ የሚገርምሽ ብዙ ሙያት አላቸው። አሁን አባ ጋሽ ደርባባውንም ብታይ በአኮርዲዮን ይጫወታል። አሁን እንዲያውም የሆነ ሬዲዮ ላይ በሸገር ነው እየሰማው ነበር መቸለታ ኢትዮጵያ ሆኜና ምንም ሰው ሰምቶት የማያውቅ ነው። እና እነዚህን እንዲያውም በአንድ እንትን አዘጋጅተሽ እንዳንቺ አይነት ባለሙያ ቢያቀርባቸው እና ሁል ጊዜ እኔ እንዲያውም ስለነሱ የሆነ ነገር ማድረግ እፈልጋለሁኝ። እነሱን በሚያስጠራ አንድ ዝግጅት ሳደርግ በእነሱ ስም በእነ አሰፋ አባተ በሁሉም ሙሉንም ጠርቼ አልዘልቀውም እና በጣም ጥሩ ዜማና ግጥም ለኛ ለሀገራቸው ፍቅር ሰጥተው የሄዱ አባቶቻችን የሙያ አባቶቻችን እና ሁሉንም ልናስታውሳቸው ይገባል። በጣም ብዙ ናቸው። እንደው በጥቂቱ ነው እነዚህ
ያነሳሁልሽ። እውነት ነው፣ እውነት ነው። እንግዲህ በሚኖራችሁ ፕሮግራም እኛም የሚዲያ ሽፋን ለመስጠት የምንችለውን ለማድረግ እንጥራለን። እዛም የእናቶች ማህበር ብላችሁ እዛ ትውልደ ኢትዮጵያውያን ወይም ደግሞ በእንግሊዝ ሀገር የተወለዱ ህፃናት ስለ ሀገራቸው እንዲያውቁ የምታደርጉትም ጥረት ቀላል አይደለም።
የኢትዮጵያውያን እናቶችና ልጆች ማህበር እያልን ነው። እሱን ጀምሬ እንግዲህ እግዚአብሔር ሲፈቅድ ደግሞ ከፍ
የበለጠ ትልቅ ሲሆን ብዙ ነገሮችን ትሰራላችሁ።
እውነት ነው።
እጅግ በጣም ነው የማመሰግነው የዝና። በሌላ ጊዜ ደግመን እንደምንገናኝ ተስፋ አደርጋለሁኝ። ለነበረን ጊዜ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እኔም ከልብ አመሰግናለሁ መስዬ፣ እግዚአብሔር አንቺም ጊዜሽን ሰጥተሽ እኔን ስለጋበሽኝ ከልብ አመሰግናለሁ።
እግዚአብሔር ያክብርልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።